ሰው ምንድን ነው? ነፍስና ስጋ ያለው። አዎ፣ ከሕያው የሰው ልጅ ሕያው ነፍስ ያለው ነው። ደማዊ ነፍስ ያለው አይደለም። ደማዊ የሚባሉት እንስሳት ናቸው። እንስሳት ስጋ አላቸው፣ ግን ደማውያን ናቸው። የእኛ ግን ሕያው ነፍስ ነው ያለን። ዘላለማውያን ነን እኛ። ሌሎቹ ፍጥረታት ግን ዘላለማውያን አይደሉም። ለአንክሮ ለተዘክሮ ለምግበ ስጋ ለምግበ ነፍስ በቃ የተፈጠሩ ነገሮች ናቸው። እና ሰው መንፈስ ነው ስንል አንደኛ ሰው ሁሉ መንፈሳዊ አይደለም። በነገራችን ላይ ሰው ሁሉ ከእግዚአብሔር አልተወለደም። ምክንያቱም ከእግዚአብሔር የተወለደው አንደኛ መንፈሳዊው ሰውና ስጋዊ ሰው የሚባል አለ። በዚህ በሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ላይ የሚገልጠው ስጋውያን ሰዎች አሉ። ስጋውያን ሰዎች ማለት ከመንፈስ በስጋቸው ብቻ መበስበስን የሚያጭዱ፣ የተገለጠ የስጋ ስራን ብቻ የማያምኑ፣ በክርስቶስ የማያምኑ ሰዎች መንፈሳውያን ሰዎች አንላቸውም። ለምን? ከመንፈስ ቅዱስ አልተወለዱም። ልደት የሚገኘው በማመን የሚገኝ ነው። ድህነት ከአዳም ኃጢአት ሁሉም ሰው እንዳልከው ቅድም የመጀመሪያውን ሰው በክርስቶስ የመጀመሪያውን ኃጢአት ያላወቀውን አዳምን ሆኗል። ያ 5500 ዘመን የነበረው ኃጢአት ተወግዶለታል ከሰው ልጅ ላይ። ነገር ግን መንፈሳዊ ልደት ግን ዮሐንስ ወንጌል ምዕራፍ 5፣ ቆይ፣ ምዕራፍ 3 ከቁጥር 5 ላይ እንደምናየው ከስጋ የተወለደ ስጋ ነው፣ ከመንፈስ ግን የተወለደ መንፈስ ነው ስለሚል ከውሃና ከመንፈስ ቅዱስ ያልተወለደ ሰው የእግዚአብሔር ልጅ ተብሎ አይጠራም። የእግዚአብሔር ልጅ የሚባለው በክርስቶስ አምኖ የተጠመቀ ነው። ስለዚህ ሌሎቹ ሰዎችን መንፈሳውያን ልንላቸው አንችልም ለማለት ነው።
ያስረዱናል። ቀሲስ በጣም ነው የማከብራቸው። ቀሲስን ሁላችንም እንወዳቸዋለን። ከቻላችሁ እዚህ ውስጥ ያላችሁ ሰዎች ደግሞ እስቲ በ gift ባርኳቸው። ቀሲስ ጥሩ ሰው ናቸው። መጽሐፍ ቅዱስም ጎበዝ ናቸው።
ኧረ don't worry, don't worry፣ ስጦታ ስጦታ ይቅርብን። Copy link ያድርጉ ዝም ብለህ እንደሱ በላይ።
ቀሲስ ድሮ እኔ የማውቀው ቀሳውስት ሲመጡ gift ይሰጣቸዋል። ምንድን ነው የጥምጥም የምን እንደዛ ነው ያደግነው።
ይኸው እኛ መምህር ዮሐንስ ናቸው። አረ እንደዚህ ሲያረጉት የነበረ።
ግን እንዳለ ግን ዛሬ ጥያቄ ለእርሶ ያለኝ ጥያቄ እዚህ ውስጥ ብዙ ሙስሊሞች አሉ ቀሲስ፣ እና ትላንትና አነጋግረን ነበረ። ሙስሊሞቹ አንዳንዶቹ እምነት ናቸው፣ አንዳንዶቹ ብዙም አልመጣቸውም። ግን ቢሆንም ግን
በጣም አዝናለሁ። ድምፅህ አይሰማም። ድምፅህ በጣም ይርቃልና።
እስቲ ሁላችሁ mute አድርጉ ራሳችሁን ላውራ። አሁን ይሰማል? እስቲ tap tap አድርጉ፣ like like አድርጉ። እስቲ ምናልባት
ይሰማል። I don't know why.
ይሰማል? Okay፣ ቀሲስ ሲሰሙኝ እንደሆነ አላውቅም። ጥያቄ ለእርሶ የምጠይቀው ጥያቄ ለምንም አይደለም። Don't worry። አንድ የእስላም ልጅ የሙስሊም ልጅ እንደተወለደ በአመቱ ሊሆን ይችላል፣ በ2 ዓመቱ ሊሆን ይችላል፣ ቢሞት ሲኦል ወይስ መንግስተ ሰማያት? በእርሶ የኦርቶዶክስ መምህር እንደመሆኖት ቀሲስ በጣም ነው የምንወዶት እናከብሮት። ለመማማር ያህል ነው፣ ለ challenge አይደለም። የኦርቶዶክስን ለማወቅ ፈልጌ ነው። እና ገነት ነው ወይስ ሲኦል ይሄዳል? አንድ የእስላም ልጅ በአባቱም በእናቱም ሙሉ በሙሉ ሙስሊም የሆነ ልጅ ማን ነው ቤተሰብ የወለደው የእስላም ቤተሰብ ልጅ ገና እድሜው ሳይደርስ ቢሞት suppose ሲኦል ወይስ መንግስተ ሰማያት? ሳይጠመቅ ምን ሳይል የእስላም።
አይ፣ የመጀመሪያውን ጥያቄ እንጨርስና መልሰዋለሁ። ኃይሉዬ፣ መጀመሪያ ሰው እውነቴን ነው። እኔ ከአንተ ጋር ሳወራ ከልቤ ነው የማከብረህ የምወድህ። ግን መጽሐፍ ቅዱሳዊ ያልሆኑ ሀሳቦች ሲኖሩ የምወድህ ከሆነ ሞግቼ ትክክለኛ የሆነውን እንድትይዝ ከመፈለግ ነው challenge ማድረግህ። እና I think አንተም የተወገዝክበትም ስለሚመስለኝ ወይ ኦርቶዶክሳዊ እንድትሆን እፈልጋለሁኝ፣ እንድትመጣ ነው የምፈልገው። Seriously በጣም ለዚያ ነው ምልህ፣ ስራ አጥቼ አይደለም ሌሎቹ እኛ ልጆች ጋር እና
ይህንን እያወራን ነበር።
ይህንን ማስተካከል አለብህ መጀመሪያ። ይኸውልህ ሰው መንፈስ ነው ብለህ አትጀምር።
እሺ ቆይ
ሰው የሚባለው ይኸውልህ ሰው ቆይ ቆይ ኃይሉዬ፣ mathematics እንስራ።
እስማማለሁ።
አንድ ሲደመር አንድ እኩል ይሆናል ስንት ነው?
ምን ጥያቄ ያለው ቀሲስ?
ሁለት። አሁን ይኸውልህ ሁለትን የሁለቱ ድምር ነው ሁለት የሚባለው ነገር። ሁለት አንድና አንድ ነው ተብሎ አይጀመርም። ሁለት የሚባለው የድምር ውጤቱ የአንድና የአንድ ነው። ሰውን እንደ ሁለት አድርገው ውሰደውና ሰው የሚባለው የስጋና የነፍስ ድምር ነው ሰው የሚባለው። መጀመሪያ define ሲደረግ ሰው ብቻውን መንፈስ አይደለም።
አይደለም አይደለም። ሁለተኛ ተሰሎንቄ፣ አንደኛ ተሰሎንቄ ምዕራፍ 5 የሰው ሁለንተና ብሎ መንፈሳችሁም ነፍሳችሁም ስጋችሁም ብሎ ሶስት ጥንቅር አይደል ያስቀመጠው? እንዴት ነው ሁለት ብቻ የሚሆነው?
አይ፣ ይኸውልህ፣ ስለ መንፈስ እኮ ቅድም ነገር ያለው በእኛ ቤተ ክርስቲያን ምን እንላለን መሰለህ? ስንጸልይ ስጋችንንም ነፍሳችንንም መንፈሳችንንም ለማደስ ይላል ቅዳሴያችን ላይ። ማለት ሁለንተናዊ ቅድስና ነው በክርስቶስ ያገኘ ነው። መንፈሳችን የምንለው ይኸውልህ መንፈስ የሚባለው ቆይ።
ሁለት ብቻ ለምን ነገሩ? ሶስት Bible ሶስት አድርጎ ነግሮን እርሶ ለምን ሁለት አደረጉት?
ለምን መሰለ? ይኸውልህ፣ አይ እሱንማ ይኸውልህ ኦሪት ዘፍጥረት ላይ ስትሄድ ሰው የተሰራበት መጀመሪያ አፈርነን አፈር ምናምን ያለው ነው። የስጋ ባህሪ ነው እሱ። የስጋን ባህሪ መቼ እናየዋለን? ሲሞት ልክ ይበሰብሳል፣ ወደ አፈርነት ይመለሳል። የነፍስ ባህሪ ግን መቃብር ውስጥ መቀመጥ አይችልም። ወይ በሲኦል ይቆያል፣ ወይ በገነት ነው የሚቀመጠው። ስለዚህ ትንሣኤ ዘጉባኤ እስከሚመጣ ድረስ ይጠብቅና በትንሣኤ ግን ስጋም አብሮ ሕያው ሆኖ ነው ከነፍስ ጋር ተዋህዶ የሚኖረው እስከ ትንሣኤ ግን። ምክንያቱም ሰማይና ምድር ሲጠቀለሉ የሰው ልጅ ከመሬት ነው የተፈጠረው። ስለዚህ መሬት ያልፋል። ስለዚህ ሰማይና ምድር ስለሚያልፍ ሰው ግን ያንን የማያልፈውን ባህሪ ይዞ ይነሳል ነው።
ቀሲስ
እና ሰው መንፈስ ነው ብለህ አትጀምር።
እሺ።
ምክንያቱም
ግድ የለውም፣ እስኪ chance ይስጡኝና ቆይ በመሀል እግረ መንገዴን ካገኘሁት ላይቀር እኔ ለማወቅ እኮ ነው የምጠይቀው። በኦርቶዶክስ ምን እንደሚባልም ለማወቅም ነው። እግረ መንገድ የራሴን idea ዝም ብዬ dump ለማድረግ አለ ሁሌ ስለማስተምረው የኔን ሀሳብ ያውቁታል። ጥያቄ አለኝ። ሀብታሙ ሰውና አላዛር ሉቃስ ወንጌል ምዕራፍ 16 በምድር አብረው ይኖሩ ነበር። ምሳሌ ነው። ጌታ ኢየሱስ መቼም የውሸት ምሳሌ አይጠቀምም። የሀብታሙ ሰውዬ ታሪክ የማያምን ሰው ምሳሌ ነው። የአላዛር ደግሞ የሚያምን የእግዚአብሔር ሰው ምሳሌ ነው። እና መጀመሪያ ሀብታሙ ሰው ሞተ ይላል መጽሐፍ ነው። አላዛር ሞተ ይላል። አላዛር ሞተ ሲል መላእክት መጡና ወደ አብርሃም እቅፍ ወሰዱት ይላል። እንግዲህ የተቀበረ አካል የለውም ማለት አይደለም ያሉት። ለቅሶ ቤት አልነበሩም፣ ከቀብር ቤት አልመጡም ማለት አይደለም። ቁስላም የሆነውን ያን አካሉን ወስደው ቀብረውታል። ነገር ግን ወደ አብርሃም እቅፍ ወሰዱት። አላዛር የተጠራው እንግዲህ ወደ አብርሃም እቅፍ በተወሰደው ማንነቱ ነው። ያ ማንነት እናወራለን። ሀብታሙ ሰው ደግሞ ሞተ። ተራውን ከሞተ በኋላ ወሰዱና ቀበሩት ይላል። እሱን ደግሞ በስጋው ነው የጠሩት። ሀብታሙ ሰው ሞተና ቀበሩት ይላል። አላዛር ሞተና ወደ አብርሃም እቅፍ ወሰዱት ይላል። የማያምን ሰው of course በስጋ ነው የሚጠራው። ለምን? ስጋ አፈር ነህና ወደ አፈር ትመለሳለህ የተባለው የሰው ልጅ ኃጢአት ከሰራ በኋላ ነው አፈር የሚል ስም የወሰደው ራሱ። ከዛ በፊት ሰው በአፈርነቱ አይጠራም። አሁን የኔ ጥያቄ ለእርሶ፣ ከሞት በኋላ እነዚህ ሰዎች አላዛርም ሀብታሙም ከሞት በኋላ የሆነ ቦታ ተገናኙ። አንደኛው በሲኦል፣ አንደኛው በአብርሃም እቅፍ በመጽናናት ተያዩ። ሀብታሙ ሰውዬ አላዛርን አይቶ አወቀው፣ አልረሳውም። አብርሃምንም አወቀው። ጠራውና አብርሃም አባት ሆይ እባክህን አላዛርን ላክልኝና በዚህ ሲኦል ነበልባል እየተሰቃየው ስለሆነ አላዛር ውሃ በጣቱ ነክሮ ምላሴን እንዲያበርድልኝ እባክህ ላክልኝ አለው። አብርሃም ምን አለው? ልጄ ሆይ ከእናንተ ወደኛ ከኛ ወደ አንተ እኮ ማለፍ አይቻልም፣ ገደል አለ በመካከላችን አለው። እንግዲያውስ አለው አምስት ወንድሞች አሉኝ አባቴ ቤት፣ ሳያውቁ ወደዚህ ሲኦል እንዳይመጡ እኔ ተሸውጄ እንደመጣው እባክህ ላክልኝና አላዛርን እንዲነግርልኝ አለው። አይ ለእነሱ የእግዚአብሔርን ቃል ይስሙ፣ ሙሴና ነቢያትን ነው፣ ያኔ አዲስ ኪዳን ስላልተጻፈ ማለት ነው። የእግዚአብሔርን ቃል ይስሙ። አንድ ሰው ከሞት ተነስቶ ሄዶ ቢነግራቸው አያምኑም። ስለዚህ ቃሉን ይስሙ አለው። አሁን ከዚህ ነገር እርስዎን ልጠይቅ የፈለግኩት እኔ ምንድን ነው፣ ከሞት በኋላ የሁለቱም አካል ወደ መቃብር ተጥሎ ከመጡ በኋላ፣ አካላቸው ወደ አፈር ከተመለሰ በኋላ ሁለቱ የሆነ ቦታ ከተገናኙ ያም ማንነት ማን ብለን ልንጠራው ነው? ሰው መንፈስ ባይሆን ኖሮ ከስጋ ሞት በኋላ ይገናኛል ወይ? መንፈስ ማለትስ ምን ማለት ነው? እውነት ለመናገር መንፈስ ብለን ስንል የሆነ የሚዳስ ጭስ ነገር ወይ ደመና ነገር አይደለም። Thank you so much for the gift። እኛ እኮ መንፈስ የምንለው ዘፍጥረት ምዕራፍ 1 ላይ በእግዚአብሔር መልክና አምሳል የተፈጠረውን ማንነታችንን ነው። ያ ማንነት ደግሞ ነፍስ አለው። ነፍስ ማለት አእምሮ ማለት ነው። Period። ነፍስና መንፈስ አብሮ ናቸው፣ አይለያዩም። ለምሳሌ ሀብታሙ ሰው የተናገረውን ስሙ። ጣቱን ነክሮ ምላሴን እንዳያርስልኝ ሲል ምላስ ተጠቅሳለች፣ ጣት ተጠቅሳለች። እኔ ከስጋዬ ቦታ እኔ ነው ራሴ ነኝ። እግዚአብሔር ጥሩ ልብስ ሰፊ ነው ብሏል አንድ ሰው። ምን ማለት ነው? ልብሳችንን መጽሐፍ ቅዱስ ልብስ አካላችንን ልብስ ስለሚል ልንገፈፍ እንጂ ልንለብስ እንጂ ልንገፈፍ የማንወድ ብሏል። ስጋ ለባሽ ብሏል። ስጋችን ልብሳችን ነው፣ ድንኳናችንም ነው፣ የጭቃ ቤታችንም ነው። እንደ መጽሐፍ ቅዱስ ነው የማወራው። የሸክላ ዕቃችንም ነው፣ ማደሪያችንም ነው፣ ልብሳችንም ነው። እንዴት ነው በልብሴ ውስጥ እኔ የለበስኩትን ልብስ እኔ ብዬ የምጠራው ለምንድን ነው? ልብስ የሚወለቅበት አብራሩልኝ ይሄን ነገር።
እሺ።
ይኸውልህ ኃይሉዬ፣ እኔ እኮ ሰው ስጋ፣ ነፍስ፣ መንፈስ የለውም አይደለም ክርክሩ። ሰው የሚባለው እንደ ልብስ አይደለም። ስጋን አንተ አሁን ምን ታደርገዋለህ? እንደ ትርፍ ነገር አደረግከው ለሰው።
ትርፍ አይደለም።
ይኸውልህ እንደ ልብስ እኮ እያልክ ነው። ይኸውልህ እንደ ልብስ ስትል ልብስ ቆይ ቆይ፣ ልብስ ትርፍ ነገር ነው።
No ልብስ
ይኸውልህ ልብስ ምናምን ከሰው ልጅ ጋር የሚገናኝ በቃ ትርፍ ነገር ነው። ሰው የሚባለውን ነገር ልብስ ቢኖረውም ባይኖረውም ሰው ሰው ነው። ልብስ የሚባለው ነገር ግን ትርፍ የሰው ይኸውልህ ቆይ ባህሪን ይኸውልህ ባህሪን ሰው ስጋ ከሌለው ሰው የሚባል የለም።
የምናውቅ
በአጠቃላይ ስጋ
ጥሩ፣ እዛው ቆሙልኝ፣ እዛው ቆሙልኝ።
አዎ።
እኔ እናቴና አባቴ ሞቷል። እንደ መጽሐፍ ቅዱስ እንደሆነ እውነት መጽሐፍ ቅዱስ እውነት ከሆነ እናቴና አባቴ አሉ በእግዚአብሔር ዘንድ። ሲኦል ሄደውም ሲኦል ሄደዋል፣ መንግስተ ሰማያት የገባውም መንግስተ ሰማያት ገብቷል። Definitely መንግስተ ሰማያት ናቸው ብዬ አምናለሁ። ታዲያ ሰው መንፈስ ካልሆነ ከስጋ ተለይቶ አቶ ከሌ መባል ከቻለ ሀብታሙን ሰው ማን ብዬ ልጠራው ነው? አብርሃም መጽሐፍ ቅዱስ
ቆይ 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 ቆይ፣ ይኸውልህ ኃይሉዬ ኃይሉ፣ እሺ ኃይሉ፣ አንደኛ የሉቃስ ወንጌል ምዕራፍ 16 ቅድም የአልዓዛርና የነዌ ታሪክ የእነ አብርሃም ታሪክ ምሳሌ ነው።
አልተደረገም። ምሳሌ
Reality የሆነ ቆይ ቆይ ቆይ፣ real አይደለም። ለምን እውነተኛ ታሪክ ሳይሆን ምሳሌ ነው። አንዳንዶቹ የእውነተኛ ታሪክ ቆያ ቆያ ቆይ ልጨርስ።
አብርሃም፣ ይስሐቅ፣ ያዕቆብ ወዳሉበት እግዚአብሔር የሕያዋን አምላክ
ቆይ እኮ ልጨርስልህ። መጀመሪያ እዚህ ጋር የሚሳሳቱ ሰዎች ስላሉ አርሜ መሄድ ስለምፈልግ ነው። Real ታሪክ አድርገው እውነተኛ ታሪክ በሲኦልና በገነት ሆነው እዚያ የሚያወሩ አብርሃምና ምናምን አድርገው ሰዎች ይስሉታል። ያ ጌታ ምሳሌ ነው አድርጎ ያስተማረው እንጂ ሁለት ምክንያቱም ቆይ ቆይ፣ ለአንተ ብቻ አይደለም የማወራው፣ ከታች ያሉ ሰዎች የሚያዳምጡ አሉ። ከኛ ቤትም የኛ ኦርቶዶክሳውያንም የእውነተኛ ታሪክ አድርገው የሚያስተምሩ ሰዎች አሉ። ስህተት ነው። ለምን ብትለኝ ምሳሌ ልንገርህ። በገነት እና በሲኦል በዚህ ሰዓት ላይ የተቀመጠ ስጋ ምናምን የለም፣ ነፍስ የለም። ምክንያቱም ሰው ሲሞት ስጋው ወደ መቃብር ነው የሚወርደው። አይተው ከሆነ ነው የምን ይላል? ምላሴን እያለ ይናገራል። አሁን እዚያ ምላስ ምናምን እንዳ ውሃ ሊጠጣ የሚጠጣ ምላስ ያለው አፉን ብሎ የሚከፍት አይነት ስጋ እዚያ የለም በሲኦልና በገነት። ምሳሌ ነው። የሲኦልን ስቃይ ለመግለጽና በገነት ውስጥ ያለውን ደስታ፣ ሁለተኛ ሰው ከሞተ በኋላ በሲኦልና በገነት መካከል ገደል እንዳለ፣ አንዱ ወደ አንዱ ለመሄድ ገደል እንዳለ ምሳሌ ሆኖ የተነገረ እንጂ በገነት አሁን የተቀመጠ ስጋ የለም ነው አንደኛ። ምክንያቱም አሁን ያለችው ቆይ አሁን ያለችው ገነት የሚታረስባት ሰው እየቆፈረ እያረሰ የሚኖርባት አይደለም። ይሄን እንድታውቁት አንደኛ ይሄ ምሳሌ ነው። ሁለተኛ ሰው የሚባለው ምንድን ነው ብለናል? ስጋ፣ ነፍስ፣ መንፈስ። ከነዚህ ውጭ የሆነ ከሆነ አንዱ ከጎደለ ሰው አይባልም። መጀመሪያ ሰው መንፈስ ነው አይባልም።
ጥያቄ እኮ ይባላል ነው። ቀሲስ መልሱልኝ።
አይባልም።
ነፍሳት ዝም ትላለህ አሉት። እንዲታገሱም ተባለላቸው። ቀጭን የተሰራ የተልባ እግር ልብስም ተሰጣቸው። ሲናገሩ ካየን እግዚአብሔርም የአብርሃም የይስሐቅ ያዕቆብ አምላክ የሕያዋን አምላክ ነው ብሎ ኢየሱስ ክርስቶስ ከነገረን፣ ዛሬ እንዳሉ ከነገረን፣ ሰው ከስጋ ተለይቶ አቶ ከሌ ከተባለ ሰው መንፈስ የማይሆነው እንዴት ነው?
በጣም ጥሩ። ይኸውልህ መጽሐፍ ቅዱስ ሲናገር ምንድን ነው የሚለው? ከስጋ የተወለደ ስጋ ነው አለ። Okay፣ ከስጋ የተወለደ ስጋ ነው ሲል ምንድን ነው? ሰውን ነው፣ ሰው ነው። በነገራችን ላይ ከስጋ የተወለደ ስጋ ነው አለ። ከመንፈስ የተወለደ መንፈስ ነው አለ። ስለዚህ ሁለተኛ ልትወለዱ ያስፈልጋል። ሁለተኛ ልትወለዱ ሲል አንደኛ ልደት አለ። ያ አንደኛው ልደት ምን አይነት ልደት ነው? ከስጋ መወለድ፣ ከእናትና ከአባት የተወለደ ሰው ስጋ ነው። ስለዚህ ይሞታል። ሰው ይወለዳል፣ ያድጋል፣ ይሞታል። ማንኛውም ሰው ከስጋ ይወለዳል። ማንኛውም ከስጋ ከእናት ከአባት ይወለዳል። ከመንፈስ መወለድ ግን ምን አይነት መንፈስ ነው? የማይጠፋ ከማይጠፋው ከእግዚአብሔር መወለድ ነው። ከመንፈስ ቅዱስ የሚወለድ ሰው መንፈስ ቅዱስ የሚጠፋ አይደለም፣ ሕያው ነው። ከእርሱ የተነሳ የሰው ልጅ ሕያው የሚሆንበት መንፈሳዊ ልደት የሚባለው እሱ ነው። ይሄ መንፈሳዊ ልደት ደግሞ ሁሉም ሰው የሚወለድበት አይደለም። ሁሉም ሰው መንፈሳዊ ተብሎ ወይንም ደግሞ በመንፈስ ቅዱስ ስለሆነ መንፈሳውያን የምንባለው፣ በክርስቶስ ስለሆነ ክርስቲያን የምንባለው፣ በክርስቶስ የማያምን ሰው አምኖ ያልተጠመቀ ሰው ክርስቲያን አይባልም። ወይንም ደግሞ በመንፈስ ቅዱስ ከመንፈስ ቅዱስ ያልተወለደ ደግሞ መንፈሳዊ አይባልም። መንፈሳዊ አይባልም። ለምን? አሁን ይሄ መንፈስ ቆይ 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 ልነግርህ ነው።
ስለ መንፈሳዊነትና ስጋዊነት አለ።
ቆይ ቆይ አስጨርሰኛ። ይኸውልህ አሁን Okay፣ የማያምን ሰው መንፈስ የለውም ወይ ካልከኝ አለው። ግን ምን አይነት መንፈስ ነው ያለው? ምን አይነት መንፈስ ነው ያለው? የደረቀ መንፈስ፣ የማያምን መንፈስ፣ ቅዱስ ያልሆነ መንፈሳዊ ሕያዊ የሚሆንበት መንፈስ ያለው አይደለም። ለምን? ሕያው መሆን ያለው ከማይጠፋው ዘር ከመንፈስ ቅዱስ የተወለደ ብቻ ነው። ስለዚህ ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 6 ከቁጥር 7 ላይ ምን አለ? ዘዘርአ ውስተ ሥጋሁ የዐርር ሞተ አለ። በስጋ የሚዘራ ከስጋ መበስበስን ያጭዳል ማለት በስጋዊ በተገለጠ እዚያ ገላትያ 5 ላይ ያሉ የተገለጡ የስጋ ስራዎችን በመስራት ነፍሱ ህይወቱን የሚጨርስ ሰው ምን አይነት ሰው ነው? መበስበስን የሚያጭድ ሕያው አይደለም፣ የሚሞት ነው አለ። ከመንፈስ የተወለደ ግን መንፈስ ነው አለ። አዎ፣ ምን አይነት ያ የመንፈስ ፍሬዎችን እዚያው ገላትያ ላይ ያሉትን ከእግዚአብሔር ተወልዶ፣ በክርስቶስ ከእግዚአብሔር ተወልዶ መንፈሳዊ ነገርን የተገለጠ የመንፈስን ስራ የሚሰራ ሰው ደግሞ ከመንፈስ ቅዱስ ወይም ከመንፈሳዊው ነገር ምንን ያጭዳል? የዘላለምን ሕይወት ያጭዳል አለ። ስለዚህ ሁለት አይነት ሰዎች አሉ ማለት ነው። ስጋውያን ሰዎች ማለትም ከእናት ከአባት የተወለደ ሁሉም ተወልዷል። ሁለተኛ ያልተወለደ ግን በስጋቸው ስለሆነ የመጀመሪያው በክርስቶስ ያልሆኑ ሰዎች ሞትን ነው የሚያጭዱት። በክርስቶስ የሚኖሩ ግን ምን አይነት ሕይወትን ነው የሚያጭዱት? ሕይወትን ነው። ስለዚህ መንፈሳውያን ስንል አሁን አንድን ሰው መንፈሳውያን ናቸው ስንል ከመንፈስ ቅዱስ የተወለዱ ናቸው ማለት ነው አንደኛው። ሁለተኛው ደግሞ ያንን መንፈሳውያን ለምሳሌ እርኩሳን እኮ መናፍስት አሉ፣ ቅዱሳን መናፍስት አለ።
አልተግባባንም። የእኔ ጥያቄ ሌላ ነው። ቀሲስ፣ እርስዎ እያወሩልኝ ያለው መንፈሳዊነትንና ስጋዊነትን ነው እያወሩልኝ ያለው። እኔ ጥያቄ የለኝም። እርስዎ እንደሚያምኑት ነው የማምነው። አንድ ሰው ለምሳሌ እርስዎ መንፈሳዊ ነው የሰውዬ መባል ይችላል። ክፉ ከሆነ ደግሞ ስጋዊ ነው ወይ ፍጥረታዊ ሰው ነው እንላለን። ይሄ ማለት ምንድን ነው? Nature ን አይደለም። አሁን እኮ እኔና እርስዎ የጀመርነው nature ን ነው። Nature ላይ ሲመጣ ሰው ኃጢአተኛም ይሁን ጻድቅም ይሁን nature ኡ ሰው መንፈስ ነው። ሲኦል የሚሄደውም ሰውዬ እኮ ነው።
No አትበል። ይኸውልህ አይባል። ይኸውልህ ሰው መንፈስ ነው ብለህ አትጀምር። ሰው እንዲህ ብለህ ጀምር። ይኸውልህ ሰው የሚባለው ስጋ plus ነፍስ plus መንፈስ።
Bible ም እኮ ሲጀምር ቀሲስ ከስጋም አይጀምርም ሲጀምር። አሁን ቅድም የጠቀሱልኝ ጥቅስ አለ እንትን።
ይኸውልህ ኃይሉ፣ ይኸውልህ አንድ ነገር ልንገርህ። ሰው መንፈስ ነው ካልክ ስጋ የሌለው ሰው ሊባል ይችላል? ንገረኝ።
አዎ፣ ያለ ስጋ ሰው አቶ ከሌ መባል ይችላል። ጥቅስ አለኝ።
ተፈጥሮ no፣ ይኸውልህ አዳም ሲፈጠር እኮ ወደ nature ኡ ተመለስ እንጂ መጀመሪያ ስጋ የሌለው ሰው አለ እንዴ? መጀመሪያ ሲፈጠር ስጋ የሌለው
አዳም ምኑ ጋር የተፈጠረው ቀሲስ? በነገራችን ላይ ዘፍጥረት ዘፍጥረት ምዕራፍ 2 ስጋው ሲበጅለት ነው አዳም የተፈጠረው።
ምን ማለት ነው? ቆይ አይደለም። ኦሪት ዘፍጥረት ላይ ስትሄድ በኤደን ገነት እግዚአብሔር ያስቀመጠው ሰው የሚባለው አዳም ነው። የመጀመሪያው ሰው አይደለ እንዴ?
የመጀመሪያው በስጋ የተገለጠ ሰው አዳም መሆኑን እስማማለሁ። በተረፈ ግን አዳምም ሆነ ሰው ሁሉ እኛ አንድ ቀን ነው ሰው ተፈጠረ ብለን የምናምነው። ዘፍጥረት ምዕራፍ 1 ላይ ነው የሰው ልጅ
ምንም ጥያቄ የለውም። ሁለት ጊዜ ሶስት ጊዜ የሚፈጠር ሰው የለም። ይወለዳል ሰው እንጂ አይፈጠርም። ምንም ጥያቄ የለውም በሱ ላይ።
በዘር መልክ አካል ያገኘንበት ቀን ነው። ከዛ ውጪ
ስለዚህ ይኸውልህ አይደለማ፣ ቆያ ይኸውልህ ሰው መንፈስ ነው ብለህ አትዝጋው። ሰው መንፈስ ብቻ አይደለም። ምክንያቱም
ቀሲስ እንደዛ አላልኩም እኮ እኔ። ሰው መንፈስ ነው፣ ነፍስ አለው፣ አእምሮ አለው ማለት ነው። በስጋዊ ማደሪያ ውስጥ ያድራሉ
አይባልም፣ አይባልም፣ አይባልም።
እኔ አሁን ብሞት ለምሳሌ እዚህ ጋር ብሞት ከስጋ ወጥቼ ኃይሉ ዮሐንስ የሚባለው ሰውዬ vanish አያደርግም።
አይባልም። አይልም፣ አይልም። መጽሐፍ ቅዱስ ጥቀስ። አይልም። ይኸውልህ ሰው መንፈስ ነው ስጋ አለው ካልክ ሰው መንፈስ ነው፣ ገንዘብ አለው፣ በሬ አለው እንደማለት እያልክ እኮ ነው ያለው። አይባልማ።
የጠቀሷት ጥቅስ አለ ቀሲስ፣ የተወለደ ስጋ ነው ከመንፈስ የተወለደ መንፈስ ነው የሚለውን እርስዎ ወዴት አመጡ? የመጀመሪያው ልደት ከእናት አባታችን እንደተወለደና ዳግም መወለድን ደግሞ ከእግዚአብሔር መንፈስ መወለድ አድርገው ነው ያቀረቡት። እኔ አልስማማም። እሱ ኢየሱስ ክርስቶስ ለኒቆዲሞስ ሊያብራራ የሞከረው ኢየሱስ እሱ ኒቆዲሞስ literally ከእናት ስለመወለድ እናት ማህፀን ውስጥ ገብቶ አርጅቶ ካረጀ በኋላ ከእናት ማህፀን ውስጥ ስለመውጣት ሲያወራ no, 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 no፣ ከስጋ የተወለደውማ ስጋ ነው፣ እሱን አይደለም የማወራ ዳግመኛ
ለምን? በነገራችን ላይ ኃይሉ ቤቴ እየገባሁም ስገባ ዋይፋይ ያስወጣኛል ቶሎ እና ቶሎ ገባለሁ። ከተቋረጠ እገባለሁ ተመልሼ በ iPad እዚህ ቤቴ ቁሜ ነው ውጭ ላይ የማወራ። ቀጥል።
በሉ ቀሲስ ቃለ ሕይወት ያሰማልን፣ እንወዶታለን። አይጥፉ። ጥሩ።
አይ እንዳትል ግን ሁለተኛ ሰው መንፈስ ነው ብለህ አትጀምረው።
እሷማ ተፈጣሪ የተሰጠሽን ጸጋ ነች እላለሁ።
እሺ መጽሐፍ ቅዱስ ጥቀስልኝ። እንደዚያ የሚል ሰው መንፈስ ነው ብሎ define የሚያደርግ የመጽሐፍ ቅዱስ ጥቅስ ጥቀስልኝ።
እርሱ የጠቀሷት ጥቅስ ከሰው ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው የሚለውን እኮ እርሱ ወዴት አመጡት?
ስጋዊነት መንፈሳዊነት አድርጎ ሊያሳዩን ሞከሩ። አይደለም፣ ቀጥታ ስለ ሰው
አይደለም፣ አይደለም፣ ይኸውልህ አይደለም እያልኩ ያለሁት ሰው መንፈስ ነው፣ ሰው መንፈስ ነው የሚል መጽሐፍ ቅዱስ ንገር፣ ጥቀስልኝ። አንድም አንድም።
አሁን እኮ እርሱ የጠቀሱት ቃል ራሱ እኮ ከመንፈስ የተወለደ መንፈስ ነው አለ እኮ ኢየሱስ።
እሱ መንፈሳዊ ልደት ነው የማወራህ እኮ። ይኸውልህ ሰው የሚባለው
ሌላ ሌላ ጥቅስ ልጥቀስልዎት። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ማለት ስለ ስጋዊ ወይስ መንፈሳዊ ልደት ነው የሚያወራው?
ይሄ በጣም ጥሩ። ይኸውልህ ከስጋና ከደም አልተወለዱ፣ ከእግዚአብሔር ተወለደ ስንል አንድን ሰው ምን አይነት ልደት ነው? ከእግዚአብሔር ተወለደ፣ ቆይ፣ ከእግዚአብሔር ተወለደ የሚባለው ሰው ከእናት ከአባቱ ከስጋና እንደ መወለድ አይደለም። ልክ ለኒቆዲሞስ እንደነገረው ነው። ከስጋ አይነት ሰው እንደተወለደው አይነት ልደት አይደለም።
እሺ ሌላ
ደግም ከእግዚአብሔር መወለድ፣ ቆያ ይችን በደንብ አጽንኦት ሰጥታት ሄዳ። ይኸውልህ ከእግዚአብሔር ተወለደ ስንል አንድን ሰው ምን ማለታችን ነው? በክርስቶስ አምኖ የእግዚአብሔር ልጅ ሆነ። ያ የእግዚአብሔር ልጅ የሚሆንበት ደግሞ ከእናት ከአባት በዘርና በሩካቤ እንደሚወለደው አይነት አይደለም።
ትክክል።
አይደለም፣ በመንፈስ መወለድ ነው። ይሄ አሁን የጠቀስከው ጥቅስ exactly የሚለው እሱ ነው። ይሄኛው ልደት ደግሞ ሁሉም ሰው አይወለድም። ሁሉም በክርስቶስ ያመነ ብቻ።
አውቃለሁ። እርስዎ እኮ
እግዚአብሔር አባቴ ብሎ የሚጠራው ከእግዚአብሔር የተወለደ ብቻ እንጂ።
ትክክል ነው። በዳግም ልደት ሁሉ አልተወለደም አውቃለሁ። ያመነ ብቻ ነው።
Exactly።
የመጀመሪያው ልደትን ግን እርስዎ ከእናት አባታችን አድርጎ ነው። No፣ እኔ ደግሞ ዘፍጥረት ምዕራፍ 1 ነው። ለዚያ ነው ሙስሊምም ሁሉም ሰው የእግዚአብሔር ልጅ ሆኖ ነው origin ኣችን። የዛሬ እኮ ርዕስ ምን መሰሎት? Back to origin የፍቅረ ኢየሱስ ወይም የፓስተር ቢኒያም የእሱን ርዕስ ነው የወሰድኩት እና back to origin no፣ ቢኒያ ጓደኛዬም ስለሆነ okay መቼም ይገለኛል ከሰማ፣ ግን back to origin ምን ማለት ነው የሚለውን ነው ይዤ የመጣሁት።
አይ
እና ምን መሰሎት፣ ሌላ ጥቅስ ልጥቀስልዎት። የመናፍስት አባት ይለዋል እግዚአብሔር። ምን ማለት ነው የመናፍስት አባት ቀሲስ? Father of spirit ምን ማለት ነው? እነማን
እሱ ነው። ሙሉን አነበው እስኪ አንበው፣ ጥቅሱን ጥቀስልኝ ጥቀስልኝ።
ኃይሉ፣ እኔ ግን ይህንን ትርጉሙን ልነግርህ እችላለሁ ከፈቀድክልኝ።
ቆይ ቆይ፣ መጽሐፍ ቅዱስን አንብቢልኝ ቤቲ ካለሽ መጽሐፍ ቅዱስን። አሁን የመናፍስት አባት የሚለውን ምን ማለት ነው? Define ማድረግ ይችላሉ፣ ግን ቃል በቃል እንድናየው እፈልጋለሁ።
Okay፣ እኔ ላውጣ። ቆይ አንዴ መጽሐፍ ቅዱስ።
አውጪው አውጪ። ጎሽ ጎበዝ፣ እንደሱ ተባበሪ ቤትዬ።
ኧረ በጣም ቄስ በጣም ነው የባረኩት።
አዎ፣ እና ኃይሉ ይኸውልህ ኃይሉ ለምሳሌ ሙስሊሞች ይድናሉ ወይ በክርስቶስ? እነሱም ድነዋል ወይ? ጴንጤዎች በክርስቶስ የመጀመሪያውን ኃጢአት እነሱ ሲጀመር ጴንጤ የሚባለው መቼ ነው የመጣው? ክርስቶስ ሲሰቀል ጴንጤ የሚባል ነበር? ሙስሊም የሚባል ነበር? እንዴ ክርስቶስ ሲሞት?
አልነበረም።
አልነበረም። ስለዚህ በክርስቶስ የመጀመሪያው original sin የምንለው በአዳም ምክንያት
ሙስሊሞች እኮ የሚሉን ሙስሊሞቹ እኮ የሚሉን ቀሲስ፣ ሙስሊሞቹ እኮ የሚሉን ምን መሰሎት? አብርሃምም ሙሴም even ኢየሱስ ክርስቶስም ሁሉም ሰው ሲወለድ አዳምም ጭምር እስላም ነበር። አንተ ራስህ እስላም ነበር ስትወለድ አሉኝ እኮ።
ይኸው ተወው፣ እሱ ይኸውልህ እነሱ ይሄ ቅዠት ትምህርት ነው። ለምን መሰለህ? አንደኛ ከሰማይ የሚወርድ ቁርአን የለም። ቅድም confirm እያደረግ ስትናገር በ comment ስመልስ ከሰማይ የሚወርድ ከሰማይ የወረደው የእግዚአብሔር ልጅ ብቻ ነው። ከሰማይ የወረደ ከሰማይ ከወረደው በቀር ወደ ሰማይ የወጣም የለም፣ የሚወርድም ቁርአን የለም።
ቀሲስ ይኸውልዎት፣ አሁን እውነት እናውራ ከተባለ እግረ መንገድ ልንገሮት፣ እኔ ከሙስሊም ሀገር ነው እና ምን ብሎ ነው የሚያምኑት ሀገር የነበሩት ብዙ ቁርአንን አያውቁም። እኔ የተወለድኩበት ሀገር ጫት መቃም ብቻ ነው የሚያውቁት። ስለዚህ ምን እንደሚሉት በጾም ወራት ቁርአን ወረደ መጽሐፉ እንዳለ ብሎ ነበር የሚያምኑት። ከዛ እንዴት ነው መጽሐፍ ተጠርዞ እንዳለ ተጽፎ ወረደ የምትሉ? አዎ። አሁን አሁን ግን የሚያውቁ ሰዎችን ስንጠይቅ አይደለም፣ በጾም ወራት ቁርአን በነብያችን ላይ idea ው ልክ እኛ እንደ መጽሐፍ ቅዱስ አሁን ለምሳሌ revelation አለ የሚቀበሉት revelation ኑ ለነብያችን ተሰጠ ነው የሚሉት እና
ይኸውልህ ለምን ልንገርህ፣ ለምን ይኸውልህ መሐመድ ሲጀምር ይሄንን እምነት ሲጀምር ይኸውልህ በጣም ቆይ ቆይ በጣም ብልጣ ብልጥ የነበረ ሰው ነው እና ምንድን ነው ያደረገው? ከኦሪት ዘፍጥረት ላይ ከኦሪት ከዚህ ከኦሪቱ መጽሐፍ ላይ ከአዲሱም ላይ ቀላቀለና፣ የተነሳበት ከ14ኛው መቶ ክፍለ ዘመን ነው። ቀላቀለና ምን አደረገ? ቆይ ልንገርህ፣ politically የሄደበት wrong ከክርስቲያኖችም ከ Jew ዎችም ቀላቀለና ከክርስትናውም አንድ ሁለቱን ሊያስማማ የሚችልልኝ ነገር ብፈጥር ብሎ ፈጠረ። ያ በጣም ጎበዝ ደራሲ ነው። ቁርአኑን ጻፈ። ያችን ከሰማይ ወረደልኝ ብሎ ይዟት መጣ እና መጀመሪያ ሲጀመር እንደዚህ የሆነ ይከተለኛል ብሎ አስቦም አልነበረም። መጀመ እንደነዚህ እንደ ማን ነው የፍ የሚለው ማን ነበረ? እንደ ፍቅር ሲዝምና እንደ እንትጓደድ ማን ነው ስሟ ይቺ ስንዱ፣ እንደ ስንዱ አይነት እንደ አጋጣሚ ጀመረው፣ ተከታይ ያገኘ። እንደዚያ ነው። እንደዚህ የሚባል ከሰማይ የወረደ ቁራን የሚባል የለም።
ከዲጃ ነው ደግሞ እንዲያደርጉት።
እሺ፣ አንብቢልኝ እናቴ፣ አንቢ አንቢ።
እዚያ ምንትን ላይ ነው መጽሐፍ ወጥቷል። ምን ላይ ነው ያለው የመናፍስት አባት?
ዕብራውያን።
ኦ ቆይ ቆይ፣ አሁን ችግሩ ይኸውልህ፣ አሁን ችግሩ ኃይልሻ መጽሐፍ ቅዱስ ማንበብ አቁመሃል። አንደኛ ትልቁ ችግር። ሁለተኛ ስታነብም የውጮችን ነው የምታነበው።
አይደለም፣ አይደለም።
እውነት ነው። የነ ኬኔት ሀገር ምናምን።
የእንግሊዝኛ መጽሐፍ ቅዱስ።
Exactly። ሁለተኛ የመጽሐፍ ቅዱስ መዝገበ ቃላት የለኝም አልክ። አንድ ቀን እኮ መጽሐፍ ቅዱስ የለኝም ስትለኝ ክውን ያልኩት።
ቀሲስ ግን እኔ እርሶ brilliant ኖት።
ሰዎች
ቀሲስ ማለት በጣም
አይ በእውነት አይደለሁም፣ ሰዎች ስለሚሰሙ።
ግን እርሶ ምን ሆነው ነው?
ከዚህ በላይ የቀጡን የስጋችን አባቶች ነበሩ፣ እናፍረቸው ነበር። እንዴት ስልቅ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን። ይሄ ግን ትርጉሙ ስለ መላእክት ነው፣ መናፍስት የሚለው።
ቆይ ቆይ ቆይ፣ ይኸውልሽ።
እኔ
ቆይ ቆይ፣ አይ ቆይ።
ይኸው ከጴንጤ ሆነ ከኦርቶዶክስ ሃይማኖት አልፈልግም። እኔ እስላም ብሆን ይሻለኛል ከእናንተ። ጌታ
ቆይ፣ አይ ቆይ፣ ኃይሉ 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 ኃይሉ።
ለምንድን ነው የምንጠማው? ለምን እውነት አናወራም? እርሶን አላልኩም። ልጅቷ መላእክትን የሚያወራው
ቆይ
እሺ አትናደድ። እሺ።
ቆይ ኃይሉ፣ ቆይ ኃይሉ ኃይሉ፣ ይኸውልህ ሁለት አይነት ትርጉም አለው መናፍስት የሚለው። አንደኛ ቅዱሳን መላእክትን መናፍስት እንላቸዋለን። መናፍስት ስንል ምን ማለት ነው? ረቂቃን፣ የማይዳሰሱ የማይጨበጡ ማለት ነው። መንፈስ ርኩስንም መናፍስት መንፈሳት ይሄ የአጋንንት አጋንንትንም መናፍስት እንላቸዋለን። ርኩሳን መናፍስትና ቅዱሳን መናፍስት አለ። ሁለተኛ የሰው ልጅም መናፍስት የሚለው መንፈስ የሚለው ሲበዛ መናፍስት፣ መንፈስ የሚለው መንፈሳዊ የሚለው ሲበዛ መንፈሳውያን፣ መንፈስ የሚለው ሲበዛ መናፍስት ነው። ስለዚህ ለምሳሌ የሰውም ልጅ አሁን እዚህ ጋር የመላእክትም አምላክ ለመላእክት አባት ሲባል ፈጣሪ ማለት ነው። የመላእክት ፈጣሪ፣ የመላእክት አስገኝ።
ለምንድን ነው የሚያወራው?
ለእኔና ለሰው ልጅ ሲሆን ደግሞ ቆይ ልንገርህ፣ እኛ ነን ከስጋ የተወለደው ስጋውያን አሉ። ሰው ከእናት ራሱን ይደግመዋል እኮ፣ የዮሐንስን ወንጌል ምዕራፍ 3ን እኮ ነው እዚህ ጋር የሚናገረው። እና ከእግዚአብሔር የሚወለዱ ሰዎች ደግሞ የመናፍስት አባት ተብሎ እግዚአብሔር ሊጠራ ይችላል።
Father of በእንግሊዝኛም እንደ ሰው መንፈስ ካልሆነ እነዚህ የእግዚአብሔር ልጆች የሆኑት መንፈሶች እነማን ናቸው?
ይሄ ማለት ይኸውልህ፣ ሰው ሰው የሚባለው ኃይሉ
ምላሽ ማግኘት አለበት። ቀሲስ ኦርቶዶክስ ቢሆኑም አንዳንድ ጊዜ ግድ I know አንዳንድ እዚህ ነገር ለመለቃቀም የሚመጡ ሰዎች እንዳሉ አውቃለሁ። ቢሆንም እርሶ sharp ነው፣ brilliant ነው። እውነት ለመናገር አሁን እኔ ቀሲስ ዲበኩሉን የመሰለ ሰው ማርያም ታማልዳለች እንደዚህ እንደዚህ ሲል እኔ
አይደለም። ተው ተው ተው፣ ይኸውልህ አሁን ይኸውልህ ኃይሉ ኃይሉ፣ ይኸውልህ መጽሐፍ ቅዱስ ነው እሱም መጽሐፍ፣ ቆይ ቆይ፣ መጽሐፍ ቅዱሳዊ ነው እሱም ቢሆን። አንድ ነገር ልንገርህ፣ ቆይ ኃይሉ።
ይችላሉ እንዴ ቄስ?
ቆይ ኃይሉ፣ ቆይ ኃይሉ፣ እዴ ቆይ ቤቲ ቆይ። አንደኛ ይኸውልህ ሰው ማለት ሙስሊሙም ሰው ይባላል፣ ክርስቲያኑም ሰው ይባላል፣ እንትን አይሁዳውያንም ሰው ይባላሉ። ሰው የጋራ ማንነታችን ነው። ሴትም ሰው ትባላለች፣ ወንድም ሰው ይባላል። ይሄ የማን ማንነታችን ነው። በቃ የተፈጠርንበት አዳማዊ ማንነታችን ሰው ይባላል። በቃ ይሄ የጋራ ስማችን ነው። ይሄ ደግሞ ሙስሊሙም ክርስቲያኑም Jewish ኡም ምን አለው? ስጋ፣ ነፍስ፣ መንፈስ አለው። በክርስቶስ ክርስቲያኖች መንፈሳችንም ስጋችንም ነፍሳችንም ታድሷል። የማያምኑት ግን ስጋዊ ታድሶ፣ ነፍሳዊ ታድሶ፣ የመንፈስ ታድሶም የላቸው። የተራቆተ መንፈስ፣ የደረቀ መንፈስ ነው ያላቸው። ያልዳነ ሰውነት ነው ያላቸው ያላመኑ ሰዎች። እኛ ግን መንፈሳውያን ግን የለመለመ፣ ያበበ፣ የታደሰ።
ቀሲስ እንደው interrupt ላድርጎት፣ እርሶም I think ቤት ደርሷል እንጂ በፍጹም የማይገናኝ ነገር እየነገሩኝ ነው። የመናፍስት አባት የሚለውን father of spirits S አለ መጨረሻ ላይ። ይሄንን የኔ ጥያቄ እነማን ናቸው እነዚህ የእግዚአብሔር ልጆች የሆኑት መንፈሶች? ሰው መንፈስ ባይሆን ስለ ሰው ነው የሚያወራው።
በክርስቶስ ይኸው ነገርኩህ እኮ፣ በክርስቶስ ክርስቲያን የተባሉ መንፈሳውያን ይባላሉ አልኩህ እኮ እንዴ፣ የክርስቲያኖች አባት ነው።
ቅድም እኮ አሉ መንፈሳዊ ለሚለው በ plural መንፈሳዊያን ይባላል።
ይሄ እኮ መንፈሶች ነው የሚለው፣ መንፈሳዊነት እኮ አይደለም የሚያወራው። መንፈሳዊነትማ ቢሆን ኖሮ እኔ እኮ ጥያቄ አይፈጥርብኝም። Father of spirits የመናፍስት አባት ነው የሚለው፣ የመንፈሶች አባት በአማርኛ። እነማን ናቸው መንፈሶች? ጥያቄ ሰው መንፈስ ባይሆን this is my question። ቅድም እኮ ለጠየቁኝ ጥያቄ
ይኸውልህ ቅዱስ ጳውሎስ የሚለውን ነገር ልጥቀስልህ። መንፈሳዊ ሰውና ስጋዊ ሰው አለ።
ጥያቄ የለኝም እኔ ቀሲስ፣ መንፈሳዊነት
ታዲያ ምንድን ነው? ይኸውልህ ቆያ፣ መንፈሳዊው ሰው የሚባለው ቅድም እዚህ ዕብራውያን ላይ የተነበበው ነው። የመንፈሳውያን እነዚህ ሰዎች መንፈሳዊ ሰው ሲበዛ መናፍስት የሆኑ ሰዎች እንደማለት ነው። መናፍስት የሚለው በእርግጥ ብዙውን ጊዜ የምንጠቀመው ለርኩሳን ወይም መንፈሳውያን ነው የምንላቸው መላእክትንም እንኳ፣ ግን መናፍስት የሚለው እዚያ ጋር ዕብራውያን ላይ የተጻፈው አማርኛ ግን መንፈሳውያን ለማለት ነው። የመንፈሳውያን አባት ነው እግዚአብሔር።
አይደለም ቀሲስ፣ Father of spirits እያለ፣ የመንፈሶች አባት እያለ በአማርኛ
ምን ማለት ነው? እስኪ አንተ የገባህን ንገረኝ። አንተ የገባህን ንገረኝ።
የመናፍስት አባት እግዚአብሔር አምላካችን መንፈስ ለሆኑ ልጆች ነው አባትነቱ። እግዚአብሔር መንፈስ ነው።
ምን ማለት ነው? መንፈስ የሆኑ ሰዎች ማለት ምን ማለት ነው? እስኪ ንገረኝ።
ቆይ፣ ጥሩ ጥያቄ እኮ ተነጋግረናል። እግዚአብሔር መንፈስ ከሆነ ምን ነው መውለድ የሚችለው? እግዚአብሔር ልጆች ወለድኩ ካለ ስጋ ይወልዳል እግዚአብሔር መንፈስ ሆኖ?
ስጋ ይኸውልህ መንፈሳዊ ልደት ወደ እናትና አባት መውለድ መዳሰስ በዘር በሩካቤ መወለድ አይደለም አልኩህ እኮ። መንፈሳዊ ልደት የሚባለው ይኸው ነፋስ አለ ጌታ ለኒቆዲሞስ ሲያስረዳው፣ መንፈሳዊ ልደት እንዴት ሰው ከተወለደ በኋላ ዳግመኛ ከሸመገለ በኋላ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላል አለው። እሺ፣ አይ ከመንፈስ መወለድ እኮ እንደዚህ አይደለም። ነፋስ ወደ ወደደው ይነፍሳል፣ ድምፁንም ትሰማለህ፣ ወዴት እንደሚሄድም ታያለህ አለ። አሁን ወዴት እንደሚሄድ ይታወቃል። በምን? ነፋስ ሲያወዛውዝ አቧራ ሲያስነሳ direction ኑን አይተን፣ ሁለተኛ ድምፁንም እንሰማለን። ከወዴት እንደሚመጣ ግን አናውቅም። ቆያ፣ ከመንፈስ መወለድም በአይን እየታየ ከእናት ከአባት እንደሚወለደው አይነት አይደለም። ረቂቅ መንፈስ ነው። ምክንያቱም ከመንፈስ መወለድ የሚዳሰስ የሚታይ ነገር አይደለም። ልክ እንደ ነፋስ ነው ብሎ በነፋስ መስሎ ነገረው። እና መንፈሳዊ ልደታችን ስንወለድ ከእግዚአብሔር ሁለንተናዊ ተሐድሶ ነው። መጀመሪያ አዳም የተፈጠረውን አይነት ልደት ነው። ኃጢአት ያላወቀውን አዳምን ነው። ያ ኃጢአት ያላወቀው አዳም ደግሞ ምን አይነት ነው? ስጋ፣ ነፍስ፣ መንፈስ ያለው ነው የመጀመሪያው ሰው።
ቀሲስዬ አልተግባባንም። እኛም ነገሮችን ከዛ አንጀምርም። ለሁሉም እርሶም ወደ ቤት ይግቡ። ቀሲስ ዲበኩሉን ያው አመስግኑልን።
ግን እዚህ ጋር የሚለው ያለ ይኸውልህ ምሳሌነቱ ምን እንደሆነ ታውቃለህ ኃይሉ?
እሳቸው ጋር
አንድ አዳምጠኝ። ይኸውልህ እዚህ ጋር እያለ ያለው በስጋ የሚቀጡን አባቶች ለምሳሌ በስጋ ስናጠፋ ይኸውልህ አዎ፣ አሁን ደግሞ መናፍስት የሚለው ሁሉን፣ አሁን እዚህ ጋር አንድ ትርጉም ደግሞ ሳይ ሁሉን ፈጣሪ በሆነ አባት፣ ልክ ነህ አንተም ትክክል የምትሆንበት ጊዜ አለ።
ስጋዊ አባቶች።
ግን እዚህ ይሄ ምሳሌነቱ ይኸውልህ አባት ይቀጣናል፣ እግዚአብሔር ይቀጣናል ለማለት እንጂ አንተ እንደምትለው እኛ መንፈስ ነን ለማለት አይደለም። You know what I mean? እኔ እንግሊዝኛውንም እያነበብኩ ነበር። ስለዚህ ምን መሰለህ ትርጉም እኮ ነው አሁን ችግሩ።
ቀሲስ
አሁን አንተ ቆይ ይሄ ጥቅስ መንፈስ ናችሁ ነው የሚለው እንደምትለው ይሄ ጥቅስ መንፈስ ናችሁ እ
ቀሲስ ባሉበት እኔ ማውራት ይጨንቀኛል። ለምን?
አይ ቆይ እንግዲያስ ልውጣ አለ ላጠቃልና ልውጣ እንግዲያስ።
ማለቴ
ቆይ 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 ኃይሉሻ ኃይሉሻ፣ I know, I know፣ አይ እኔም ነፃነትክን መግፈፍ አልፈልግም። ብዙ ሰዎች ግን መጥተዋል። ይኸውልህ ሊያዳምጡ ነው። ይኸውልህ ወደ 300 ሰው አለ አሁን እየተከታተለ ነው። አንድ ነገር ልንገር ኃይሉሻ፣ ለሁሉም ሰው ምክር ልስጥ እኔ እንደ ወንድም። አንደኛ እንደሚታወቀው በእኔና በአንተ መካከል የኦርቶዶክሳዊ እሳቤ ወይንም ደግሞ በሃይማኖት እንትን ላይ በጣም የተራራቀ ትምህርት ነው ያለን። በጣም የተራራቀ ግን okay፣ የተራራቀ ትምህርት ያለው ሰው በምን አይነት መንገድ ነው መገናኘት ያለበት? በጥላቻ ሰውን በማራቅ ነው አይደለም። እኔ አንተ ጋር ስመጣ አንደኛ አንተን የምወድልህን ባህሪ ሁሌ ተናግሬያለሁኝ። ትምህርትህን ሳይሆን personality ን በጣም ነው የምወደው። በጣም polite person፣ ትሁት ስብዕና አለ፣ ሰው አክባሪ ነህ፣ የፍቅር ሰው ነህ። የእውነት የእውነት ከልቤ ነው እና character ህን በጣም እወደዋለሁ። እሱን ደግሞ ራስህ ያመጣኸው አንተም ያመጣኸው ነው፣ ግን ከወላጆችህ ደግሞ የሚመጣ አብሮ የሚመጣ personality አለ። አብሮ በማደግ inheritance የሚመጣ ነገር ስላለ በጣም እወድልሃለሁ ይሄንን ባህሪ። ግን okay ኃይሉሻን በስልክ ስልክ ስላለኝ ደውዬ ማግኘት እችላለሁኝ። በስልክ ማውራት እንችላለን። እዚህ ጋር ግን ስታስተምር ይኸውልህ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ስትል ሰው ብለህ define አታድርግ። መጀመሪያ ላይ ሰው ብለህ አይደለም። ሰው የሚባለው ነፍስ፣ ስጋ፣ መንፈስ ያለው ነው። ስለዚህ ሰው የሚባለው ምን አይነት ነው? ነፍስ፣ ስጋ፣ መንፈስ ያለው ምን ይባላል? ሰው ይባላል። መንፈስ ነው ካልክ ግን ስጋ የሌለው ሰው ሰው አይባልም። ነፍስ የሌለው ሰው ሰው አይባልም። መንፈስም የሌለው ሰው ሰው አይባልም። ሰው የሚባለው የእነዚህ ነገሮች ጥንቅር ነው። ባህሪውን ገልጠህ ነው ሰውን define የምታደርገው እንጂ አንተ እኮ ልክ በነገራችን ላይ የስህተት ትምህርት ነበረ እንዲህ ብለው የሚያስተምሩ። ለምሳሌ ይሄንን ስጋ እንደ ልብስ ነው፣ በቃ ገብቶ ተጠቅሞበት ወጣ ይለ የክርስቶስን በእኛም አደረ የሚለውን የህድረት ትምህርት ሲያስተምሩ ሰዎች በእኛም አደረ የሚለውን አይ ሰው አልሆነም፣ በቃ ስጋን ልክ እንደ ካፖርት ወይንም ደግሞ እንደ ሱሪ እንደ ቱታ ገብቶበት ዝም ብሎ አውልቆት የሄደ አይነት ስሜት እንጂ ፍጹም ሰው አልሆነም ብለው ፍጹም ሰው መሆኑን ስጋ ወይንም ትስጉትን ወይንም ደግሞ ስጋ ይሄ ተዋህዶን የአምላክን ሰው መሆን የሰውን አምላክ መሆንን የማይቀበሉ መናፍቃን ነበሩ። አሁን አንተ ከዚህ ጋር የሚቀርብ ነገር የሚሆንብህ ምንድን ነው? ሰው ነፍስ አለው ትልና መንፈስ ነው ትልና በስጋ ውስጥ ያድራል ስትል በስጋ የሆነ ያ ሰው ሰው መጀመሪያ አለ፣ ከዚያ ምን ሆነ? ሰው የሚባለው ስጋ የሚኖረው ነፍስ የሚኖረው ታደርገዋለህ። እንደሱ ብሎ define አይደረግም። አንደኛ መጽሐፍ ቅዱሳዊም አይደለም። ስለዚህ ሰው መንፈስ ነው ብለህ አትጀምር። Seriously ቁጭ ብለህ አስብበት። ይኸውልህ እንስሳ ደማዊ ነው ተብሎ define ስጋዊም ጭምር ነው። ስጋም አለው ደማዊ ነፍስም አለው። እና ባህሪውን ጠቅልለህ ነው ሰው የሚባለው የእነዚህ ድምር ነው። ይሄ ሰው ደግሞ ሙስሊምም ሊሆን ይችላል፣ ሰው ነው። ሙስሊምም ሰው ነው፣ ጴንጤም ሰው ነው፣ ኦርቶዶክስም ሰው ነው፣ ካቶሊክም ሰው ነው። ሰው የሚባለው አዳማዊ ባህሪ ያለው ሁሉ ሰው ይባላል። አዳም ደግሞ ምን አይነት ሰው? ነፍስ፣ ስጋ፣ መንፈስ ያለው ነው እንጂ ሰው መንፈስ ነው ብለህ define አታድርገው። እንደዚያ ተደርጎ define አይዳረግም ለማለት ነው። ስላዳመጣችሁኝ ከልብ ነው የማመሰግናችሁ። እግዚአብሔር ይባርካችሁ። በእውነት አክባሪ ነህ። በእውነት ከልቤ ነው የምነግርህ። አክባሪ ነህ። በጣም አከብርሃለሁኝ፣ እወድሃለሁኝ። ከታችም ያላችሁ ከላይም ያላችሁም እግዚአብሔር ይባርካችሁ።
ደህና ሁኑ። ቀሲስ።
አዳምጣለሁ። በጣም ገልበጥ አድርገህ ካመጣው ተመልሼ ነው የምመጣው። ዋ ቻው። እሺ፣ ቻው፣ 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 ቻው።
ደህና ሁኑ። እሺ። Alright፣ እንግዲህ ቀሲስ እሳቸው ሲመጡ ያው ዝም ብላችሁ ነው የምትሰሙት። ቀሲስ እየተናገሩ መቼም ብዙ መዘባረቅ አልችልም። ማለት እሳቸው ሲገቡ ያው መድረኩን ለቃችሁ መማር ነው ያለባችሁ። ያው እንደኛ አስተሳሰባቸው እንደኛ ባይሆንም ያው አክብረን እንሰማለን። ያ እንዳለ ሆኖ እስቲ ቀሲስ ወጥቷል። እኔ እንግዲህ ሰው መንፈስ ነው ብዬ ነው የማምነው። ሰው መንፈስ ነው ያልኩበት ምክንያት ሰው ከስጋም ተለይቶ አቶ ከሌ ይባላል። ያ ማንነት ማን ብዬ ልጠራው ነው? መንፈስ ካልሆነ ሰው። መላእክት መናፍስት ናቸው፣ ነፍስ አላቸው። እግዚአብሔርም መንፈስ ነው፣ ነፍስ አለው። እንስሳት ለምሳሌ ስጋ ናቸው እነሱ፣ ቅድም እሳቸው እንዳሉት ግን ነፍስ አላቸው። መጽሐፍ ቅዱስ የእንስሳ ነፍስ ወደ ምድር እንደምትቀር ይላል። ነፍስ ማለት intellect፣ will እና emotion ማለት ነው። እንስሳ ነፍስ ማን ነው? Emotion አላቸው፣ will ም አላቸው፣ እውቀትም አላቸው። ግን to the dumbest በአማርኛ ምን ነበር የሚባለው? ደመ ነፍስ የሚባለው ማለት ነው። ስለዚህ በተረፈ እኔ ሰው መንፈስ ነው የምልበት ምክንያት ድሮ እንዳውም ሰው የሰው ብዬ ነበረ የምጀምረው። አሁን ዘልዬ ሰው መንፈስ ነው የምልበት ምክንያት የሰው ዋናው ነገር ዳግም የተወለደው ማንነታችን መንፈስ ስለሆነ ነው። ይህንን ሙስሊሞችም እንደሚያምን አንድ ኡስታዝ፣ ስሙ መጥራት አልፈልግም፣ ሳወራ ሰው መንፈስ ነው የሚል ትምህርት ባይኖረንም ሰው መንፈስ እንደሆነ እኮ እኛም እናምናለን ብሎ አንድ ኡስታዝ ነግሮኛል። ምን ማለት ነው? ሰው ከሞተ በኋላ ቀብሪ ከወሰዱት ቀብረውት ከቀብር ባሻገር በአላህ ፊት ሊቀርብ የሚችለው ማንነት መንፈስ የሆነው ማንነቱ ነው። እናውቃለን። ነፍስ ያለው አእምሮ ያለው ማለት ነው። ነፍስ ማለት by the way በግሪኩም በ Hebrew ም ሄጄ ሳየው ነበር ነፍስ የሚለው ቃል ምን ማለት እንደሆነ፣ እንዴት እንደሚተረጉመው ማለት ነው። ኑማ የሚለውም ሩህ የሚለውንም ሁለቱንም interchangeably እያየሁት ነበር ዛሬ። እንዳውም በተለያየ ለምሳሌ በሚተነፈሰው እስትንፋስም ተርጉሞታል። በዛ መልኩ ይወሰድ እንጂ እስትንፋስ ኦክሲጂን ነው ግን ማለት አይደለም። ግልጽ ነው። ነፍስ የሚለው ማለት ነው። በአጠቃላይ መንፈስና ነፍስ የሚለያዩ ነገሮች አይደሉም። እኔ ከስጋዬ ብወጣ እኔው ራሴ ነኝ። ይህንን ሙስሊምም ያምናል። ቃል በቃል ያ ኡስታዝ ያለኝ ምንድን ነው? ሰው መንፈስ ነው የሚል doctrine ና ትምህርት ባይኖረንም መንፈሳዊ ማንነት እንዳለው፣ ሰው ከስጋ ሲወጣ ሙሉ ማንነት እንዳለው፣ ያ ማንነት spirit being እንደሆነና ሕያው ነፍስ እንዳለው እናምናለን። ይሄ ትምህርት በእስልምና የተወገዘ ትምህርት አይደለም።
ብሎ ነግሮኛል። ምናልባት እስላሞች እዚህ ውስጥ ካላችሁ ይሄን ነገር እናንተስ ታምኑበታላችሁ ወይ? የሆነ አንድ ሙስሊም የሆነ ሰው ገብቶ ይሄን ነገር ቢነግረኝ ደስ ይለኛል። እስቲ የሆነ ሙስሊም ሰው request ቢያደርገኝና ይሄን ነገር ቢነግረኝ ደስ ይለኛል። እስቲ አንድ ሰው ትላንትና የገባ ሰው እዚህ ጋር አለ መሰለኝ። ወንድሜ እስቲ አስረዳን። እና ገብተህ ነበርክ መሰለኝ። ሰው መንፈስ
ሂድ። እንደሱ አሳይሻ።
I got game over.
You love one from
No.
One two.
No, I don't want one two anymore.
That's one two.
መሀል አቦ
እሺ ወንድማችን እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
አሜን።
ምናልባት አሁን እየተናገርኩ ያለሁት ቸርነት በሚል የመጣሁት ነኝ እና
ሙስሊም ነህ?
ሙስሊምም ይሁን ክርስቲያን በየትኛውም ሃይማኖት ውስጥ ያለ ሰው እንደኔ እና ማለት spirituality ዲግሪ ይዣለሁ እና ምናልባትም ደግሞ ካህንም አይደለሁም፣ ተራ ምዕመን ነኝ። ነገር ግን እንደ ቆሎ ተማሪ ትንሽ መናገር ያለብኝ ካለ ልናገር ብዬ ነው የገባሁት።
እሺ፣ go ahead። እንግዲህ ዲግሪ ካለው ሰው ጋር ስናወራ አፋችንን እየጠበቅን ማውራት አለብን ማለት ነው።
አይ አይደለም፣ አይደለም፣ እንደዛ ባይሆን መልካም ነው። ሁሉም መምህር በእግዚአብሔር ፊት ግን እንዳላዋቂ ነው።
ግድ የለም። Thank you so much for your humility. Go ahead.
Yes፣ ምናልባትም አሁን እኔ እያልኩ ያለሁት ምንድን ነው፣ ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር ልጅነት ሊያገኝ አይችልም ነውና ሰው ከውሃና ከመንፈስ መወለድ ማለት ምን ማለት ነው ብንል አንድም spirituality ውን ስንጠብቅ ማግባቱን ነው፣ አንድም ደግሞ መወለዱ መጠመቁን ነው የእግዚአብሔር ልጅነት የሚባለው ማለት ነው። ስለዚህ የማያገባውስ ቢባል ደግሞ የመነኮሰ ሁሉ አግብቷልና በዛ ይያዝለታል። ስለዚህ ሁለቱንም ያስራል፣ አለማግባትም ማግባትም። ነገር ግን ሰው በመንፈስ ቅዱስ ስንል እንዲያው እንደ ኢትዮጵያዊነት በምናወራው ቋንቋ አማርኛችን ራሱ spirituality አለው ማለት አኗኗራችን። ምክንያቱም የምናወራው በመንፈስ ቅዱስ ተመርተን ስለሆነ አሁን እንዴት ዋልክ ብልህ ምንድን ነው ልትለኝ የምትችለው? እግዚአብሔር ይመስገን ነው። የእግዚአብሔር ህቡዕ ስም ነው የሚወጣው። ስለዚህ በዛ በምስጋና ውስጥ ሁለታችንም እየጸለይም ነው። መንፈስ ቅዱስም ከሁለታችን ጋር አለ፣ የሚናገርም የሚመልስም ስላለ። ስለዚህ መንፈስ ለሁሉም የተሰጠ እንደ መክሊት የሚሰጠን ሀብት ነው፣ እንኖርበት ዘንድ የተሰጠን ክርስቶስ ስለምንል ማለት ነው። ስለዚህ በኢየሱስ ክርስቶስ የሚሰጠን ሀብት ነው ለሁሉም ቤተሰብ ክርስቶስን ብለው ለመጡት 120 ክርስቶስ ቤተሰቦች ሁሉ ስለተሰጠ አሁንም ለእኛ እንደ ፈቃዳችን መንፈስ ይሰጠናል። እንደ given ነገር ነው እንጂ ትክክለኛ የእኔ መንፈስ አለኝ ብዬ እሱ መንፈስ አለው ብዬ መናገር እጅጉን ይከብዳል። ማለት
Copy link share፣ copy link share አድርጉ please፣ እየደከመ ነው።
ምናልባት በመንፈስ ቅዱስ ተመርጠናል። በመንፈስ ቅዱስ ተመርጠናል። በመንፈስ ቅዱስ
አይደለ? ሁላችሁም copy link share አድርጉ please please please። እስቲ share share አድርጉ። የማያችሁ ወገኖች እዚህ ጋር ያላችሁ ሁላችሁም go ahead። ቀሲስ ሲወጡ እኮ አብራችሁ ብዙ ሰዎች ለቃችሁ ወጣችሁ። Go ahead ወንድሜ፣ go ahead። ሌሎቻችሁ share አድርጉት፣ like like አድርጉ፣ tap tap አድርጉ። እስቲ tap tap አድርጉ ሁላችሁም። At least መቼም አያስከፍልም አይደል? ገንዘብ።
240
Yeah፣ ሁላችሁም share አድርጉ፣ ሁላችሁም tap tap አድርጉ። እስቲ ይህንን በማድረግ አንዴ ተባበሩን please። Thank you so much።
አካባቢ ያለን ምናልባት ኮፒ
እስቲ ሁላችሁም copy link አድርጉ። እየቆራረጠ ማን
ከሆነ አንተን
People ኡ ፈቃደኛ አይደለም። Go ahead ቸርነት፣ እስቲ like like አድርጉ፣ tap tap አድርጉ፣ tap አድርጉ። ልክ tap tap አድርጉት። ልክ እንደዚህ እስቲ ቶሎ በሉ። እየቆራረጠብን እኮ ነው። Please. Thank you, thank you so much. Yeah፣ ሌሎቻችሁ ደግሞ tap tap አድርጉ። Tap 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 tap፣ ልክ እንደዚህ like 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 አድርጉ። Go ahead ቸርነት፣ go ahead ቸርነት፣ ተናገር። ቸርነት እየሰማኝ አይደለም።
ኃይሉ አይሰማም። ቸርነት፣ እኔ ልናገርና ልውረድ።
እሺ፣ go ahead, yeah፣ ሰዓት እኔም ባትሪ እየጨረስኩ ነው።
Yeah፣ እሺ፣ አንተ በጣም ጥሩ ሰው ነህ፣ ብዙ እውቀት አለ። ነገር ግን እዚህ ጋር ብቻ አሁን ሰው መንፈስ ነው የሚለውን ሀሳብ ግን እንደው ብተውልን ጥሩ ነበር። የእውነት ሰውን እግዚአብሔር ከምን አበጀው ይላል?
ከምድር አፈር አበጀው።
በቃ አለቀ። Then ሌላ ጥያቄ የምጠይቅህ ጌታ ኢየሱስ ራሱን የሰው ልጅ እያለ ይጠራ ነበር። ጌታ ኢየሱስን ሰው ያሰኘው ምንድን ነው?
Okay፣ ልመልስልህ። በጣም አሪፍ። ኢየሱስ ክርስቶስ ሰው የሆነበት ምክንያት ሰው ስለሆነ ነው። መልሱ ቀላል ነው።
ምንድን እኮ ምኑን ነው ያፈሰሰው? ደሙና ስጋውን አፈሰሰ።
Yeah፣ ሰው ነው እንዴ? ሰው አይደለም?
የሰው ልጅ ያሰኘው እኮ ምኑ ነው? የሰው ልጅ ያሰኘው ጌታን?
ስጋ ለባሽ ሰው exact እንዳንተ መሆኑ ነው።
ሰው መሆኑ።
ከኃጢአት በስተቀር በነገር ሁሉ ወንድሞቹን ሊመስል የተገባ ሆነ። ሰው ነው። የገሊላ ሰው፣ በጸራቢነት ሙያ ይተዳደር ነበረ።
እኮ ሰው የተባለው ምን ስላለው ነው ጥያቄ።
እንዴ ሰው ስለሆነ።
Spirit, soul and body ሰው ነው።
ያልተጠየቀ ያልተጠየቀ ሰው እየመለሰ ነው።
ሰው ልክ እኔ አሁን መንፈስ፣ ነፍስና ስጋ እንደሆነ ኢየሱስ ክርስቶስ ሰው ከሆነ spirit, soul and body ልክ እንደኔ ከኔ የሚለየው ኃጢአት አልነካውም። እሱ ከኃጢአት በስተቀር በነገር ሁሉ
ስለዚህ የሰው ልጅ ለማዳን ማን መጣ? ሰው መጣ። የሰው ልጅ ሰው ያዳነው በምኑ ነው?
በመስዋዕትነት።
በሰውነታችን በሰው ሆነ።
በስጋና በደሙ አይደለም?
No.
ስጋና ደሙን በማፍሰስ።
አይደለም። Not only that፣ ኢየሱስ ክርስቶስ ሁለንተናዊ ሞት ነው የሞተልን። By the way በስጋ ሞት ብቻ አይደለም ያዳነን። በስጋው በኩል መከራችንን እና ስቃያችንን ኃጢአታችንን ተሸክሞ ቢሞትም፣ ምክንያቱም ስጋ ለባሽ ነው ያጠፋው፣ ስጋ ለባሽ መክፈል ስላለበት እንደ መስዋዕት በመስቀል ላይ
አሁን ልልህ የፈለግኩትን መሰለ፣ ይህ ስጋ የሚለውን ነገር እንደሆነ ነገር ስለምትወስደው አንተ፣ ሰው የሚባለው ነፍስ፣ መንፈስ፣ ስጋ አንድ ላይ ነው፣ ልነጣጥለው አንችልም ነው ዋናው ጥያቄ። ጌታ ኢየሱስን ሰው ያሰኘው ልክ እንደኛ ስጋ ለብሶ መምጣቱ ነው።
I know፣ እሱን አውቃለሁ። ያዝልኝ።
ስለዚህ
ስለ ኃጢአታችን ሞተ ስንል የስጋ ሞቱ አይደለም ነፃ ያወጣን በስጋ፣ ምክንያቱም የስጋ ጥያቄ አይደለም ጥያቄያችን፣ የስጋ ኃጢአት አይደለም ጥያቄያችን። መንፈሳዊ ሞት ሞተን ስለነበር መንፈሳዊ ሞት ክፍያ መከፈል አለበት፣ በመንፈስም በነፍስም በስጋ ሶስቱም ጥያቄ ኢየሱስ ክርስቶስ በሞት ዓለም ውስጥ አለ። መጀመሪያ መንፈሳዊ ሞት ነው የሞተው። መንፈሳዊ ሞት ያልሞተ ስጋዊ ሞት አይሞትም። ሲጀመር አዳም መጀመሪያ የሞተው ስጋ አይደለም፣ መንፈሳዊ ሞት ነው የሞተው። ስጋ ሞት ከ900 ዓመት በኋላ ነው የሞተው። ዘላለማዊ ሞት የሚባል ደግሞ አለ፣ በሲኦል ውስጥ ማለፍ ማለት ነው። ሁለተኛ ሞት ተብሎ የተጠራው ዮሐንስ ራእይ ላይ። ሶስቱንም የሞት አይነት ሞቶ ፍትህ የሚጠይቀውን ጥያቄ ከፍሎ ጨርሶ ነው ተፈጸመ ብሎ በትንሣኤ ጽድቃችንን ያወጀው። ስለዚህ በስጋ ብቻ ሳይሆን መንፈሳዊ ሞት ነው መጀመሪያ የሚቀድመው ልል ፈልጌ ነው።
ስለዚህ ጌታ በመንፈሱ ነው የሞተው።
መንፈሳዊ of course መንፈሳዊ ሞት እኛ የሞትነውን የመጀመሪያ ሞቱ አባቴ ለምን ተውከኝ፣ አምላኬ ለምን ተውከኝ አለኝ። መተው ከእግዚአብሔር disconnection ኑ ነው መንፈሳዊ ሞት ማለት፣ መለየት ማለት ነው። መንፈሳዊነት ሞት የሚለው ቋንቋ መለየት ነው። ስለዚህ አዳም የሞተው ምኑ ጋር ነው? ከዚህ በበላ ቀን ትሞታለህ የተባለው ያ ሞት እኮ ወዲያው ድብን አላለም አዳም። መንፈሳዊ መለያየት፣ ከመንፈስ ቅዱስ መማር ያቆመ፣ ብቻውን የቆመ መንፈስ ማለት ነው። ያለ እርዳታ ከመንፈስ ቅዱስ revelation መቀበል የማይችል መንፈስ ማለት ነው። መንፈሳዊ ሞት ማለት እሱ ነው። ኢየሱስ ክርስቶስ ከአባቱ ጋር ነበር አይደለም? እናውቃለን። Connected ነው አይደለም? አብ በእኔ እንዳለ እኔ በአብ እንዳለው ያለው መስቀል ላይ ሲደርስ አብ ሙሉ በሙሉ ከእሱ የተለየበት ነው። ከምን የተነሳ? ከኃጢአት የተነሳ። እሱ ኃጢአትን አላደረገም፣ ኃጢአታችንን ተሸክሞ ነው። So መንፈሳዊ ሞት ማለት ከእግዚአብሔር ጋር የተለያየ መንፈስ ማለት ነው። ኢየሱስ በመንፈሱ ከመንፈስ ቅዱስ ተለየ። ከመንፈስ ቅዱስ መማር የማይችል፣ እግዚአብሔርን access ማድረግ የማይችል ማለት ነው መንፈሳዊ ሞት። አምላኬ አምላኬ ለምን ተውከኝ ያለው ያንን ነው። ከዛ በኋላ ሶስቱን ቀን በሲኦል ውስጥ ማሳለፉ ደግሞ ዘላለማዊ ሞታችንን test ማድረግ ስላለበት ነው። ዘላለም አንድ ኃጢአተኛ ቢሞት ሲኦል ይሄዳል። ስለዚህ ኢየሱስ ክርስቶስ ከመስቀል ተመልሶ ቢሆን ወይ ከመቃብር ብቻ ተመልሶ ከሆነ ሞታችንን almost አልሞተም። በሲኦል ውስጥ ማሳለፉ ለምን አስፈለገ? እኔ እና አንተ ሲኦል ስላለን ነው። ከሲኦል የሚመልሰን ስለሌለ ሲኦል ውስጥ ማለፍ ነበር። ለዛ ነፍሴን በሲኦል ውስጥ አትተዋትም ተብሎ ተጻፈ። ወደ ላይ ወጣ የሚለው ቃል ወደ ጥልቁ ወረደ ማለት ካልሆነ ምንድን ነው የተባለው? እዚህ ነው። ለዛ ነው ጸሎት ሃይማኖት የሚለው የኦርቶዶክሱ ላይ እንኳን በሶስተኛው ቀን ከሙታን የተነሳ ከማለቱ በፊት ወደ ሲኦልም የወረደ፣ በሶስተኛው ቀን ከሙታን ተለይቶ የተነሳ።
ወደ ሰማይም በወጣ፣ ሁሉም በሚችል በእግዚአብሔር አብ ቀኝ በተቀመጠ፣ ደግሞም በሚመለስ በሕያዋንና በሙታን ላይ በሚፈርድ በጌታችን በኢየሱስ ክርስቶስ አምናለሁ። ጸሎተ ሃይማኖት ወይም
አሁን እሱን እኮ እናውቃለሁኝ ኃይሌ። አሁን እኔ ጥያቄ ጌታ ኢየሱስ በስጋው ያደረገው ምንም value የለውም እያልክ ነው?
አለው። ለስጋ በስጋ የተከፈለው፣ ለመንፈስ በመንፈስ የተመለሰው የተከፈለው።
ስጋ ማለት ስጋ ዝም ብሎ ነገር ከሆነ እንዴት ነው ማለት? አሁን ስጋ የሆነ ነገር ማደሪያ ምንም value የሌለው ከሆነ ጌታ ስጋን ማፍሰሱ፣ ስጋውን እንደ መድኃኒት ወይም ደግሞ እንደ ይቅርታ ደሙ ማፍሰሱ እንደ ይቅርታ መቆጠሩ
ማን ያለው? ስጋ ያለው ማን ነው?
ምን
ስጋ ለምንድን ነው የሌለው? ስጋ እኮ ይነሳል በመጨረሻ። ይሄ በስጋዬ አንዳች መልካም ነገር አላይም ያለው ጳውሎስ።
By the way እሱም አንዱ ጥያቄ ነው። አንተ አሁን ሰው መንፈስ ብቻ አይደለም ሰው፣ ይሄ ማንነታችን ይለወጣል እንጂ ነፍሳችንና መንፈሳችን ብቻውን የሚኖር አይደለም። ወደፊት ይሄ ስጋችን ይለወጣል።
ለጊዜው እስከ ትንሣኤ ይቆዩና
አዎ። ስለዚህ ሶስቱ ነገሮች የሚቆሙ ናቸው። ስጋችን ተለውጦ ይኖራል።
ወንድሜ ሆይ።